ኢትዮጵያውያን ወደ ዱባይ አይናቸውን ጥለዋል። በአዲስ አበባ 1.5 ሚሊዮን የቤት እጥረት መኖሩ ተነግሯል። አልሚዎች በየዓመቱ 200 እና ከዚያ በላይ ቤቶች እየገነቡ የከተማዋ የቤት ችግር መቅረፍ አይቻልም ተብሏል። በመሆኑ ባለሀብቶች በቤት ልማት ላይ ትኩረት እንዲያደርጉ የከተማ አስተዳደሩ ከመጠየቅ አልፎም በቤት ልማት መሰማራት ለሚፈልጉ ባለሀብቶች ከተማ አስተዳደሩ ማበረታቻ እንደሚያደርግም አስታውቋል። አሁን ነገሮች ተለዋውጠዋል። በተለይም ከዚህ ቀደም ውጭ ያፈሩትን ሀብት ወደ ሀገራቸው በማምጣት ሀብታቸውን የሚያፈሱ ዲያስፖራዎች አሁን ከ70% በላይ አይናቸውን አዙረው ማረፊያቸው ሌላ ሀገር ሆነዋል። በሙስና የተጨማለቀው የኢትዮጵያ መንግስት የውጭ ምንዛሬን ሲዝቅ የኖረበት ይህ የዲያስፖራ ሀብት ከእጁ ሸርተት ብሎ ወጥቷል። የዓለማችን ድሃ ሀገር ሆና በሙስና ምክንያት የቤት ዋጋ በዓለም ካሉ ጥቂት ውድ ሀገራት መካከል ከቀዳሚዎቹ አንዷ ሆናለችም። ኢትዮጵያ ውስጥ የአንድ ባለ ሶስት ክፍል አፓርታማ ዋጋ በሌሎች ሀገራት እስከ ሶስት ቤት ያስገዛል። ባለ ሶስት ክፍል አፓርታማ ኢትዮጵያ ውስጥ ከ300 ሺህ ዶላር በላይ ነው። ይህ ዋጋ እጅግ በጣም ባደጉ ሰላምና ዋስትና ካላቸው ሀገራት ዋጋ በእጥፍ የሆነ ነው። ይህ ዋጋ በአማካይ ተወስዶ እንጂ እስከ 900 ሺህ ዶላር የሚባሉ አፓርታማዎች አሉ። የግል ቤትን መሬት ገዝቶ ለመገንባት ያላቸው ካልሆኑ አይታሰብም። ከዚህ ሁሉ በላይ ውጭ ሀገር ኑረው ባፈሩት ሀብት ኢትዮጵያ ውስጥ ያፈሰሱ በርካታ ዲያስፖራዎች ሀብታቸውን ተነጥቀዋል፣ ተዘርፈዋል፣ የህግ ከለላም አጥተዋል። ቤትን ያህል ነገር ዜጎች በህጋዊ መንገድ ገዝተው ዋስትና አለማግኘት ማለት ለአንድ ሀገር መንግስት ውርደት ነው። መንግስት በሙሰኞች የተዋጠ ካምፕ በመሆኑ በሪል ስቴት እና ቤቶች ግንባታ ለተሰማሩ ለሚሰጠው ፍቃድ እንኳን አይጨነቅም። ወንጀለኞች በዚህ መንገድ ተሰማርተው ብዙ ዜጎችን ሲዘርፉ መንግስት ዋናው ተባባሪ ነበር። አሁን ላይ በርካታ ሪል ስቴቶች በሀገሪቱ ያሉ ሲሆን ምንም አይነት ለገዢዎች ዋስትና ሳይሰጡ አንድ መሰረት የወጣለት ቤት እያሳዩ ብቻ በሽያጭ ሀብት ከዜጎች ይዘርፋሉ። ይህ ትልቁ ስህተት የመንግስት ነው። በሪል ስቴት ግንባታ ለመሰማራት በሌሎች ሀገራት ከባድ የህግ ሰነድን ማለፍ ይጠይቃል። ሀብትና ዋስትና ማስያዝን ይጠይቃል። ከባድ ኃላፊነትና ተጠያቂነት ከመኖሩም በላይ ገንቢዎች አይደለም ለመዝረፍ ይቅርና ሳይገነቡ ቀርተው ካጭበረበሩ ለሸጡላቸው ሰዎች ገንዘብ ከመመለስ አልፈው በወሰዱት ጊዜ ልክ ታስቦ ለገዢው ከባድ ተጨማሪ ገንዘብ ይከፍላሉ። ኢትዮጵያ ውስጥ ግን ምንም ዋስትና የለም። መንግስት ስለ ህግ ይቅርና ስለ ስርዓቱ መዝረክረክ ግድ አይሰጠውም። በግንባታና ሽያጭ ስም ያለምንም የሀብት ዋስትና የህግ ስርዓት ፈቃድ ይሰጣቸዋል። ዜጎችም አምነው ገንዘባቸውን ያፈሳሉ፣ ይበላሉ። መንግስት የለም ማለት ይቻላል። አሁን ግን ዲያስፖራው ተምሯል። ሞኝ ካልሆነ በቀር ሚሊዮኖችን አውጥቶ ዋስትና ህግና ከለላ በሌለበት ሀገር ሀብቱን አያፈስም። ዛሬ የበርካታ ኢትዮጵያውያን ሀብት ወደ ዱባይ ዙሯል። በዱባይ ሪል ስቴቶች እነሆ በረከት ሆኖላቸዋል። ኢትዮጵያውያን ቤት በዱባይ በከፍተኛ ፍጥነት ግዢ ከመፈጸም አልፈው በፊት ኢትዮጵያ ውስጥ ቤት ይገዙ የነበሩ ሳይቀር አሁን ዱባይ ላይ ሆኗል ማረፊያቸውም። በዱባይ ህግ አለ፣ መንግስት አለ፣ የንብረት ዋስትና አለ። በተለይ ስርቆት፣ ማጭበርበር ከቶም አይታሰብም። የትኛውም ሀገር ዜጋ ቤት ላይ ሀብቱን ቢያፈስ እንደ ኢትዮጵያ እዘረፋለሁ፣ የህግ ከለላ አጣለሁ ብሎ አይሰጋም። ህግ ያለው መንግስት፣ ስርዓት ያለበት ሀገር እንዲሁም የንብረት ዋስትና የተረጋገጠበት ነው። አሁን ላይ በዱባይ እስከ አምስት ቤቶችን በመግዛት ሀብታቸውን ወደ ዱባይ ያዞሩ በርካታ ኢትዮጵያውያንን ተመልክተናል። ከዱባይ ባሻገር በሚኖሩበት ሀገራት ንብረታቸውን በማፍሰስ የህግ ዋስትና ባለበት ቤት በመግዛት ላይ ይገኛሉ። ኢትዮጵያ ውስጥ ቤት ለመግዛት የህግ ዋስትና እንኳን የለም። ገና ከግዢ process ጀምሮ የቤት ካርታ በእጃችሁ እስኪገባ ድረስ ያለው የሙስና መረብን ማለፍ በራሱ ቤት ከገዛችሁበት ገንዘብ 5% ያህሉን ይይዛል። እንደ ሰለጠኑ አገራት መብት ተሰጥቷችሁ መንግስታዊ ተቋማት የሚሰጡትን አገልግሎት አታገኙም። ኢትዮጵያ ውስጥ የመንግስት ተቋማት ላይ እንኳን ህጋዊ ሆናችሁ ያለ ሙስና ለማለፍ አይታሰብም። እንደ ሌሎች ጠንካራ ህግና መንግስት እንዳላቸው አገራት ዋስትና የላችሁም። ህጋዊ ቤት ሰነድ ይዘው ንብረታቸውን ያጡ በርካታ ኢትዮጵያውያን ተመልሰዋል። አይደለም ለመኖር ዞር ብለው ላያዩ ምለው ወደሚኖሩበት ሀገር የተመለሱ ዲያስፖራዎችን ማግኘት የተለመደ ነው። ህግ ከለላ በማይሰጥበት ሀገር ምንም ዋስትና በሌለው ሁኔታ ምንም አይነት ተጠያቂነትም ሆነ በህግ እንደ ሌሎቹ ሀገራት ዋስትና የማይሰጡ ቤት ገንቢዎችን አምኖ ንብረቱን የሚያፈስ ነው ሞኝ። ሰላም ባለበት ንብረታችሁ ዋስትና የሚሰጣችሁ ህግና ስርዓት ያለበት ሀገር ላይ መግዛት አዋጭ ነው። ይህን ያህል ሀብት አሜሪካ እና አውሮፓ እየኖሩ ለምን ንብረታቸውን ያለምንም ዋስትና ኢትዮጵያ ውስጥ እንደሚከስሩ አልገባኝም። ዱባይ አሪፍ ነው። አሜሪካ፣ አውሮፓ አዋጭ ነው። ደቡብ አፍሪካ፣ ሩዋንዳ አዋጭ ናቸው። ካናዳ፣ አውስትራሊያ ወዘተ የንብረታችሁን ዋስትና ከማግኘታችሁም በላይ ኢትዮጵያ ህግና ዋስትና በሌለው አገር ከምትገዙት ቅጥ ያጣ ውድ ቤት በጣም ባነሰ ዋጋ ዘመናዊ ዘናጭ ቤት መግዛት ትችላላችሁ። ዱባይን በቤት ግዢ ያጨናነቋት ኢትዮጵያውያን አሁን ላይ ቤቶቻቸውን እያከራዩ የሀብት ጣሪያን መርገጥ ጀምረዋል። ቢፈልጉ በዶላር ወይም በፈለጉት ገንዘብ የትም ሀገር ሆነው ሀብት የሚያመነጭ ቤት አላቸው። ኢትዮጵያ ውስጥ ለቤታችሁ ኢንሹራንስም እንደ ሌሎች ሀገራት የህግና ስርዓት እንዳላቸው እፎይ በማትሉበት ሀገር።
ያንን ያህል ሀብት አፍስሳችሁ እንደ ሌሎቹ ሀገራት በፈለጋችሁት የገንዘብ አይነት መጠቀም አትችሉም። አንዱ ሰውየው ሶስት ቤት ኢትዮጵያ ውስጥ ገዝቷል። እሱ የሚኖረው አሜሪካ ነው። የሰውየውን ቀሽምነት ማሰብ ቀላል ነው። የገዛው ቤት በብር ተከራይቷል። ሰውየው ግን በዶላር ገንዘቡን ማግኘት አይችልም። ይህም የሰውየውን ቀሽምነት ያሳያል። ሶስት ቤት ኢትዮጵያ ውስጥ በገዛበት እዛው አሜሪካ አምስት ቤት ያስገዛዋል። በዶላር ያከራያል። ገንዘቡም እዛው የሚኖርበት ሀገር ይደርሰዋል። ይህ ሰው ወደ ኢትዮጵያ መጥቶ አልኖረ ወይ ያፈሰሰው ገንዘብ ዶላር ሆኖ አልጠቀመው፣ ብር ኢትዮጵያ ውስጥ እየሰማ የጅል ኑሮ ሆኗል። 4000 ዶላር ደም ተፍተው የሰሩትን ሀብት ሕግና ስርዓት ዋስትና በማይሰጣቸው ኢትዮጵያ ውስጥ የሚያፈሱ እነሱ ያው ሞኞች ናቸው። ለምሳሌ እንደ ዱባይ፣ ሩዋንዳ ቅርብ ያሉት ኢትዮጵያ የሕግ ዋስትና ቢኖራት፣ አጭበርባሪ መንግስትና የሙስና አሰራር ባይኖር፣ እንዲሁም ሰዎች የገዙትን ቤት ዋስትና እንዳላቸው ቢሰማቸው ቢገዙ ምንም አይደለም። ነገር ግን ኢትዮጵያ ውስጥ ይህ የለም። የገዙትን ቤት በሙስና ካርታቸውን ይቀይሩባቸዋል። እስከ መዘረፍ የደረሰ ሰቅጣጭ ወንጀል ያለበት ሀገር ነው። እሱ ብቻ አይደለም፣ ሙስና ስላለ ሌብነቱ ህጋዊ ነገር ስለሌለ ነው። ኢትዮጵያ ውስጥ የቤት ዋጋ ጣሪያ የተሰቀለው። ያ ባይሆን ኖሮ የቤት ዋጋ በዓለም ሶስተኛው ውድ ሀገር ባልሆነች ነበር። ኒውዮርክ፣ ፓሪስ እና ቶኪዮ ውድ በሚባሉ ቅንጡ ቤት በምትገዙበት ዋጋ እንኳን አይደለም፣ ከዛ በላይ እጥፍ ዋጋ ነው ኢትዮጵያ ውስጥ የሚሸጠው። ጋና፣ ናይጄሪያ፣ ደቡብ አፍሪካ፣ ግብጽ የሚሰሩ እጅግ ዘመናዊ ቅንጡ ቤቶች ዋጋቸውን ስታዩ ኢትዮጵያ ውስጥ ከሚሸጥ ከአንድ ኮንዶሚኒየም ዋጋ ያንሳሉ። ለምን ስትሉ ህግ አለም፣ ስርዓት አለም። ባለ ሁለት ክፍል ኮንዶሚኒየም ቤትን በ280 ሺህ ዶላር የሚገዛ ቀሽም ዲያስፖራን ማየት ያስቃል። በዚህ ገንዘብ በሚኖርበት አገር ዋስትና ያለው ቤት ገዝቶ በኪራዩ ዘንጦ መኖር ይችላል። ዱባይ ቤት እየገዙ የሀብት ማማን እየረገጡ ያሉ ዲያስፖራ ኢትዮጵያውያን አሁን ትልቅ ዋስትናን ይዘዋል። ቤት ኢትዮጵያ ውስጥ ለመግዛት ያቀዱ ትምህርት ወስደው በሚኖሩበት ሀገር እዛው እየገዙ ነው። ኢትዮጵያ ውስጥ የቤት ዋጋ በቅርብ ያሽቆለቁላል። ዲያስፖራው ነበር ዝም ብሎ በኪሳራ ሀብቱን እያፈሰሰ ያስወደደው። እናም አሁን ተቀጣ። በርካታ ዲያስፖራዎች የገዙት ቤትን ተነጠቁ፣ የህግ ዋስትናን አጡ። ኢትዮጵያ ውስጥ እኖራለሁ ብሎ የወሰነ ዲያስፖራ ነው ቤት ኢትዮጵያ ውስጥ መግዛት ያለበት። እሱንም ሲመለስ አይቶ ተረድቶ፣ ከዛ ውጪ ኢትዮጵያ ውስጥ ቤት ገዝተው ተመልሰው ላይኖሩበት የከሰሩ የሚሉትን መስማት ነው። ይህ መንግስት አሁንም ይህንን በሙስና የተጨማለቀ ስርዓቱን ካላስተካከለ ዲያስፖራ ቤት ኢትዮጵያ ውስጥ እንደ በፊቱ ይገዛል ማለት ዘበት ነው። መንግስት በሪል ስቴት እና አጠቃላይ ቤት ግንባታ የሚሰማሩት ላይ ቅድመ የሀብት መያዣ ዋስትና እንዲሁም ለገዢዎች የህግም የዋስትና ከለላም የሚሰጥ መሆን፣ ቤት ገዢዎች መንግስታዊ ተቋማት የሚሰጡትን አገልግሎት ያለ ሙስና ማግኘት እንዲችሉ፣ እንዲሁም ቤት ገዢዎች ለንብረታቸው 100% የመንግስታዊ ህግ ዋስትና ሊሰጣቸው ይገባል። ይህ ባለመኖሩ ነው ኢትዮጵያውያን አሁን ሌሎች ሀገሮች ላይ ሀብት እያፈሰሱ ያሉትም። መንግስት ያለምንም የህግ አካሄድ ቤት ግንባታንና ሪል ስቴት ፍቃድ ሰጥቷቸው ዜጎችን እየዘረፉ ያሉትን አያይም። መንግስት ራሱ ሌባ ነው። ኬንያ ውስጥ እንኳን በጣም ብዙ ቤቶችን የገዙ ኢትዮጵያውያን የንብረት ዋስትና አላቸው። አገር ውስጥ የሚኖሩ ኢትዮጵያውያን ሳይቀር በውድ ዋጋ በጥቁር ዶላር እየገዙ አሁን ላይ ዱባይ፣ ኬንያ፣ አሜሪካ ብዙዎች ቤቶችን ገዝተዋል፣ እየገዙ ነው። ይህም የሚያሳየው ዜጎች በሚኖሩበት ሀገራቸው የህግ ዋስትና እንደሌላቸው ማሳያ ነው። አገር ውስጥ የሚኖሩ ዜጎች በውድ ዋጋ ዶላርን እየገዙ ሀብታቸውን ሌላ ሀገር ላይ እያፈሰሱ፣ ባደጉ አገራት እየኖሩ ሀብታቸውን የህግም የዋስትናም ከለላ የሌለበት ሀገር ኢትዮጵያ ሲገዙ ከነሱ በላይ ፉል የለም። የሞኝነትም ጥግ አለው ይላል ልጅ አቤል።